ብፁዕ አባታችን አቡነ ናትናኤል የተገኙበት ትልቅ የተክሊል ሰርግ ነበረ። በዚህ ጊዜ እንግዲህ በተክሊል የሚጋቡ ሰዎችን ማየት በእውነቱ እጅግ በጣም የሚያስደስት ነገር ነው። እና እንግዲህ ብፁዕ አባታችን አቡነ ናትናኤል የባረኩትን ይህንን ሰርግ ከመጀመሪያ ጀምሮ እንዴት እንደሰራ ነው አሳያችኋለሁ። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? እንግዲህ ዛሬ ትልቅ የሰርግ አለብን፣ ትልቅ ሰርግ ድግስ አለብን። እሱን ለመስራት እንግዲህ ሽር ጉድ እያልን እንገኛለን። በመጀመሪያ እዚህ ጋር እንደምትመለከቱት ምግቦቹን አሻሽገን ነው የምናወጣው እና ከዛ በኋላ እዚህ ጋር እንደምትመለከቱት በቦታው ደርሰን ወደ ላይ እቃዎቹን እያወጣን ነበር ማለት ነው። ያው እንግዲህ ሰርግ በመሆኑ እንደመሆኑ ያው represent ያደርግልናል፣ ደስታን represent ያደርግልናል ብለን ያሰብነው ነጭ ጨርቅ ስለነበር የምግባችንን ማስቀመጫ በነጭ ጨርቅ ነበር ያደረግነው። እንደምታዩት በጣም ነው የሚያምረው፣ በጣም ቆንጆ ነበረ። ሰርገኞቹ እንግዲህ ከቤተ ክርስቲያን ስለሆነ የሚመጡት እነሱ ጨራርሶ እስኪመጡ እኛ ቀድመን ምግቦቹን አዘጋጅተን መጠበቅ ስላለብን እንደዚህ ባለ መልኩ ምግቦቹን እያዘጋጀን እየጠበቅናቸው ነበር። በጣም አሪፍ ጊዜ ነበረን። እንግዲህ setup ኣችንን ሰርተን ስንጨርስ ይህንን ይመስል ነበረ። በጣም የሚያምር setup ነበረ። እንግዲህ ከሞላ ጎደል ቆንጆ setup ነበር። ሰርጉም በጣም እጅግ ደስ የሚል ያውም የተክሊል ሰርግ ነበር። እንግዲህ የተክሊል ሰርግ ብዙም አልተለመደም በአሁኑ ሰዓት እና እንግዲህ በጣም እኛም ደስ ብሎናል። ሰርገኞቹ በጣም ነው ደስ የሚሉት። እንግዲህ ምግባችን setup ኣችን እንግዲህ ስታዩ ስትመለከቱት ይህንን ይመስላል። የኬቲ ኬተሪንግ እና አገልግል አንደኛ ደረጃ ምግብ ነው እንግዲህ ይሄ ምግብ ማለት ነው። ቦታ እንደውም አንሶን ነው በዚህ መልኩ የሰራነው እንጂ ከዚህ በተሻለ መልኩ setup ኣችንን መስራት እንችል ነበር። በጣም ብቻ ግን ቆንጆ ጊዜ ነበረን። እንግዲህ ከዛ በኋላ ምግቦቹን ባርከው እንግዲህ አቡነ ናትናኤል እነሱን እንግዲህ ባርከው የጀመሩበት ፕሮግራም ይህን ይመስላል።
እኛን አሳውቀው እኛን ምስክር እግዚአብሔርን ዳኛ አድርገው ዛሬ መከነች ሰነፈች በማለት ይህንንም በመሳሰለው ምክንያት ሁሉ አልለያትም ብሎ በእግዚአብሔር ፊት ቃል ገብቶ እሷም በሕመሙና በጤናው ጊዜ በደስታውና በሐዘኑም ጊዜ እስከ ሞት ድረስ ከእርሱ አልለይም ብላ በእግዚአብሔር ፊት ቃል ገብታ ዛሬ እኛ ምስክሮች ሆነን እግዚአብሔር ዳኛ ሆኖ በእግዚአብሔር ፊት ቃል ገብተው ትዳራቸውን መስርተዋል። እግዚአብሔር አምላክ እስከ መጨረሻ ድረስ የጸና በፍቅር የጸና ትዳር ያደርግላቸው።
አባታችን እንግዲህ እንዲህ ባለ መልኩ ባርከዋቸዋል ማለት ነው። ከሞላ ጎደል በጣም አሪፍ ሰርግ ነበር ያሳለፍነው። Follow፣ like፣ share ማድረጋችሁን እንዳትረሱ። ኬቲ ኬተሪንጎች ነን። መልካም ቀን።